የህዝብ ግንኙነት ባለሙያዎችና ኃላፊዎች ወቅታዊ መረጃን በመስጠትና በመረጃ የበለጸገ ማህበረሰብ በመፍጠር ረገድ የተጠናከረ ስራ መስራት እንዳለባቸው ተገለጸ። የፌዴራል የህዝብ ግንኙነት ኃላፊዎችና ባለሙያዎች በወቅታዊ ጉዳዮች ላይ የምክክር መድረክ በቢሾፍቱ እያካሄዱ ነው። ሪፖርተራችን ይድነቃቸው ሰማው እንደዘገበው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ይድነቃቸው ሰማው በስልክ መስመራችን ላይ በቀጥታ ይገኛል። ውይይቱ በምን ጉዳዮች ላይ ያተኮረ ነበር ማለት እንችላለን? ይድነቃቸው።
አመሰግናለሁ ሰለሞን፣ እንደምን ዋልክ? እንግዲህ እዚህ በቢሾፍቱ ከተማ እየተካሄደ ባለውና ከተለያዩ መስሪያ ቤቶች የህዝብ ግንኙነት ኃላፊዎች እየተሳተፉበት ያለው የምክክር መድረክ በ2010 ወይም በዚህ ዓመት በህዝብ ግንኙነት ስራዎች ላይ በተከናወኑ ተግባራት፣ የተገኙ ውጤቶች፣ በተስተዋሉ ክፍተቶችና በቀጣይ በሚከናወኑ ስራዎች ላይ ትኩረት አድርጎ እየተወያየ ነው። እንግዲህ በዚህ ዓመት ወቅታዊ መረጃን ለህብረተሰቡ ተደራሽ በማድረግና የጋራ መግባባትን በመፍጠር በአጠቃላይም የሀገሪቱን መልካም ገጽታን በመገንባት ረገድ የተለያዩ ስራዎች መሰራታቸው ተገልጸዋል። ሌላው በሀገሪቱ በቅርቡ ተከስተው የነበሩ ችግሮች እንዲሁም በወቅታዊ እና ሀገራዊ ጉዳዮች ዙሪያ ለሀገር ውስጥና ለውጭ ሚዲያዎች ተከታታይ መረጃ የመስጠት ስራዎች እንደተከናወኑም ነው የተመለከተው። በዚህም ህብረተሰቡ በሰላም ግንባታ ሂደት የበኩሉን ሚና እንዲወጣ እንዲሁም አሁን ለተፈጠረው ሰላምና መረጋጋት አስተዋጽኦ ማድረጉ ነው በመድረኩ የተገለጸው። እንግዲህ ይህን ሰላም በዘላቂነት ለማስቀጠል በመረጃ የበለጸገና በሁሉም መስኮች ህብረተሰቡን ንቁ ተሳታፊ የማድረግ ስራዎች ተጠናክረው እንዲቀጥሉ የህዝብ ግንኙነት ባለሙያው ትኩረት ሰጥቶ እንዲሰራ ነው የተሰመረበት። ሰለሞን።
መልካም። እስኪ በክፍተት የተነሱ ጉዳዮች ምን ምን ናቸው ማለት እንችላለን ከጥናቱ ተነስተን?
አዎ ሰለሞን፣ እንግዲህ በዚህ በህዝብ ግንኙነት ስራዎች ያጋጠሙ ወይም የተስተዋሉ ክፍተቶች ተብለው የተጠቀሱ ጉዳዮች ብዙ ናቸው። ለአብነትም ተከታታይ የሆኑና ወቅታዊ መረጃዎችን የመስጠት ችግር፣ በአንዳንድ ተቋማትም መገናኛ ብዙኃንን በሚፈለግ ሁኔታ አለመጠቀም፣ አንዳንድ ኃላፊዎችም የህዝብ ግንኙነት ባለሙያዎች ወይም ኃላፊዎች ማለት ነው መጎትጎትን ወይም መጨቅጨቅን፣ ተደጋጋሚ ጥያቄዎች ካልቀረቡላቸው በስተቀር መረጃ የመስጠት ክፍተት እንደተስተዋለባቸው ተነግሯል። በአጠቃላይም እንደውም ያለመተባበር በዋነኛነት በክፍተት በድክመት የተነሳ ጉዳይ ነው። ይህ አፋጣኝ መፍትሄ ማግኘት እንዳለበት ነው በመድረኩ የተሰመረበት። ያነጋገርናቸው የህዝብ ግንኙነት ባለሙያዎችም የአሰራር የክህሎትና የአቅም ክፍተት ችግሮች ለስራው እንቅፋት መሆናቸውን ነው የጠቀሱልን። በቀጣይም ይህንን ለማስተካከል እንደሚሰሩ ነው የገለጹልን። እንግዲህ ሰለሞን፣ በከሰዓት ውሎም በጠዋቱ የተካሄዱ ውይይቶች ቀጥለው ይውላሉ። ያለን መረጃ ይህን ይመስላል። አመሰግናለሁ።
ይድነቃቸው፣ አመሰግናለሁ።